ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ፓስተር ሜርሲ ነኝ ከእግዚአብሔር ፍጹም ሙላት ቤተክርስቲያን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ወደ እናንተ የመጣሁበት ምክንያት አንድ እግዚአብሔር ረድቶኝ የጻፍኩትን የማትዘነጋዋ ሴት በሚል ርዕስ የተጻፈ መጽሐፍ ላስተዋውቃችሁ ነው። በመጽሐፍ ቅዱሳችን ላይ ሶስት አይነት ሴቶች እንዳሉ የሚጠቅስ፣ እንደገናም በትውልድ መካከል ግን የማትረሳ ሴት ሆኖ ለማለፍ ሚስጥሩ ምንድን ነው በሚል ርዕስ የተጀመረ፣ ማነው የተጻፈ መጽሐፍ ነው። በትውልድ መካከል እንዳንረሳ የሚያደርገንን 16 ባህሪያት ብዬ ያስቀመጥኳቸው እውነቶች ያሉበት መጽሐፍ ነው። የእግዚአብሔር መንፈስ እንዳስረዳኝ በመጽሐፍ ቅዱሳችን ሶስት አይነት ሴቶች አሉ። የመጀመሪያዎቹ በምንም የማናስታውሳቸው፣ ነገር ግን ሳንረሳቸው እንዳናልፍ የሚሆን የህይወት አሻራ ሆኗቸው ማለፍ የሚችሉበት ትልልቅ ዕድል የነበራቸው ትልልቅ አይነት ሴቶች ብለን የምንጠራቸው ሰዎች አሉን። ከነሱ መካከል አኪናሆምን ማናት? አኪናሆም ስንል ሁላችን እንደምንል አስባለሁ። ግን የሳኦል ሚስት የነበረች የሚልኮል እናት ናት። በጣም ባሏ በብዙ ሲንከራተት የነበረ፣ ልጇም ደግሞ የተቀባ ሰው የምትንቅ፣ መንፈሳዊ ዓለም የማይገባት፣ አምልኮ የማይገባት፣ ንጉሱ የሚያደርገውን ነገር ሁሉ ታንጓጥጥ የነበረች፣ መጽሐፍ ቅዱስ ላይ የነበሩ ሴቶች በሙሉ መካንነታቸው ተሽሮ ወልደው እሷ ግን ከመካንነቷ ሳትሄድ የሄደች አይነት ሴት ናት እና ባሏም ደግሞ እረፍት ያልነበረው ንግስና ውስጥ የኖረ ሰው ነው እና ስናስባት አኪናሆም ምን ሰራች ስንል ምንም የምናስባት ታሪክ የሌላት። ሌላዋ ቤስሞት ናት። ቤስሞት ማናት ስትሏት ደግሞ ማናት ቤስሞት ሁላችን ጥያቄ ነው የምናደርገው፣ ግን የታላቁ የእግዚአብሔር ሰው የሆነው የዮሴፍ ሚስት የነበረች ናት። ስለዚህ መጽሐፍ ቅዱሳችን ውስጥ ስማቸው ተጠቅሶ ግን በምንም ስራ የማናውቃቸው አሉ። ሌሎቹን ደግሞ ትውልድ የማይረሳቸው በክፋታቸው የሆኑ ሰዎች አሉ። ከነዚህ መካከል ኤልዛቤል ብለን የምንጠራት፣ እንደገናም ደግሞ የሔዋን ዘር ሆና ሳለ እግዚአብሔር የትውልድ እናት አድርጎ ጠርቷት ሳለ ነገር ግን መጽሐፍ ቅዱሳችን ሲናገር ወንዶች ሁሉ እስካሁን ድረስ የሚወቅሱን በእናንተ ምክንያት በሔዋን ምክንያት ነው ከኤደን ገነታችን የወጣ ነው የሚባል መታሰቢያዋ የሔዋን መልካም ያልሆነላት ነገር ግን በቃ ሕዝቡን ሁሉ ከኤደን ገነት እንዲወጣ በማድረግ የምትታወቀው የሔዋን ማንነት ያለበት ነው። ከዚህ በተጨማሪ ደግሞ እነ ደሊላን ሌሎቹንም የምናይበት መጽሐፍ ነው። ነገር ግን እኔ ትኩረት እነሱ ላይ አይደለም ብዙ ትኩረት ያደረጉት፣ በትውልድ መካከል በመልካምነት የማይረሳ ማንነት ይዞ እንዴት ማለፍ ይቻላል ከሚል ከሩት ሕይወት ላይ በመነሳት ትልልቅ እውነቶችን የተካፈልንበት ነው። ከዚህ ላይ አንድ ነገር ብነግራችሁ እንዳትረሳ ሩትን ካደረጋት ነገር ሰው ሄዶበት የማያውቀው መንገድ ለመሄድ ፈቃደኛ ናት የሚል ትልቅ point አለ። ያም ከ comfort zone ኗ፣ ከለመደችው atmosphere ሯ፣ ቋንቋውን ከምታውቀው ሕዝብ ተለይታ በመሄድ ሕዝቧን ቋንቋውን ወደማታውቀው፣ culture ኡን ወደማታውቀው ይቺን በቃ ምስኪን ሴት ተከትሎ በመሄድ ወደ ትልቅ ክብር ውስጥ የገባች፣ እግዚአብሔር ወዳሰበላት። ትልቁ ክብር ቦዔዝ እርሻ ላይ መሄድ አይደለም። ትልቁ ክብር ግን ኢየሱስ የሚመጣበትን መንገድ ማመቻቸት ነው። ስለዚህ እዛ ላይ የደረሰች ሴት ናት። ከእሷ ህይወት የምንኮርጃቸው ትልልቅ 16 ሚስጥራት አሉ። ብታነቡት ደስ ይለኛል። ከትላንትናዋ ጋር የተፋታች ሴት ናት። በትላንትናዋ እስራት ውስጥ የቆየች አይደለም። ሰዎች በሁለት አይነት እስራት ይታሰራሉ። ወይ በትላንትና ስኬት፣ አለበለዚያ ደግሞ በትላንትና failure የወደቁትን ታሪክ ይዟቸው እኔ እንዲህ ስለደረሰብኝ ብለው ታስረው ይቀመጣሉ። እሷ ግን ትላንትናዋን የፈታች ሴት ነበረች። ስለዚህ ኑ ከትላንትናችን ጋር እየተፋታን ሄደንበት ማናውቀው መንገድ በመሄድ ሌሎች ደግሞ 14 ሚስጥሮችን እዚህ ላይ በማግኘት የማትረሳ ሴት ሆነን በትውልድ መካከል እንለፍ በሚል እግዚአብሔር በልቤ ላይ ባመጣው ጩኸት ይህንን መጽሐፍ ጽፌላችኋለሁ። መሻትሽ ምንድን ነው በሉኝ። በትውልድ መካከል የማይረሱ ሴቶች፣ እሳት የሆኑ ሴቶች ማየት ነው። በቃ ከተማ የሚጠሩ፣ ከትላንትና ታሪካቸው ጋር ተለያይተው ለኢየሱስ ለሚመጣው ክብር መንገድ የሚጠርጉ፣ በቤተ ክርስቲያን ውስጥ ለጉብኝት ምክንያት የሆኑ፣ መቤዠትን ሳያዩ የማያልፉ፣ revived የሆኑ ነቢያትን፣ የተቀቡ አስተማሪዎችን፣ በተለይ ደግሞ character ኣቸውን የገዙ ሴቶች ማየት ነው። እግዚአብሔር የተባረከ ይሁን። የዚህ መጽሐፍ ሽያጭ ሙሉ ለሙሉ ለቤተ ክርስቲያን ተከላና ብዙ ወንጌላውያንና ሚሽነሪዎችን ለመርዳት ይሆናል። ስለዚህ ይህንን መጽሐፍ ስትገዙ ህይወታችሁን ትባረኩበታላችሁ። የመጀመሪያው መጽሐፌ ነው። ስለዚህ ሁልጊዜ ከዚህ በፊት ከፓስተር ጋር ለጋራ የጻፍነው የ marriage መጽሐፍ አለ። ነገር ግን ለእኔ ለብቻዬ ስጽፈው የመጀመሪያዬ ነው። የመጀመሪያ ሁሌ ጌታ ነው። ስለዚህ ይህ መጽሐፍ የሰጠሁት ለጌታ ነው። So ይህንን በመግዛት የእግዚአብሔር ፍጹም ሙላት ቤተክርስቲያን ያላትን ትልቅ ራዕይ፣ 1000 church በ10 ዓመት የመትከል ራዕይ ግብ እንድናደርስ እንድትባርኩን ወንዶችን እንጠይቃለን። ሌላው የሴት መጽሐፍ ነው፣ ምን ያደርግልኛል ብላችሁ አትለፉት። ዋ ብቻ ነው፣ የማትዘነጋዋ ብቻ ነው እንጂ ያደረግነው፣ ውስጥ የያዘው እውነት ግን የማይዘነጋም ወንድ ለሆኑ ለማለፍ የሚጠቅም እውነት ስለሆነ ወንድሞቼ እንድትገዙት፣ ለእህቶች እንድትባርኩት፣ እናንተም እንድታነቡት፣ እህቶቼ ደግሞ የማይረሳ ሰው ሆኖ ለማለፍ እንድትጠቀሙበት ጋብዛችኋለሁ። I'm sure በጣም ትወዱታላችሁ። አንዲት እህት አንድ ምስክርነት እየነገረችኝ ነበር። ሳላስበው እያነበብኩት ወደ መጨረሻው page ደረስኩና ወይ ሊያልቅብኝ ነው ብዬ አስቀመጥኩትና አሁን በቀን አንዳንድ page እያነበብኩት ነው አለች። ጌታ ይባረክ። To that extent በጣም ይባርክ። እኔም ሳነበው ተባርኬበታለሁ። ወዳችኋለሁ። ስለዚህ ይህንን መጽሐፍ order ማድረግ ትችላላችሁ። በ screen